ሰላም ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የግንቦት 29 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። በደቡብ ክልል ቡርጂ ወረዳ ከምዕራብ ጉጂ ዞን በመጡ ገበያተኞች ላይ ስለተፈጸመው ጥቃት ጨምሮ ሌሎች በርካታ ጉዳዮችንም ወደ እናንተ የምናደርስ ይሆናል። ሰላማዊት ወንደሰን ዜና ላፍታውን እመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ሊጀመር መሆኑ ተነገረ። ላለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤሚሬትስ አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ለመጀመር ዝግጅት እየተደረገ መሆኑ ተነግሯል። ከተባበሩት አረብ ኤሚሬትስ ምንጮች አረጋግጫለሁ ስትል ዋዜማ ራዲዮ እንደዘገበችው ግብጽ፣ ሱዳንና ኢትዮጵያ ወደ አንድ ጠረጴዛ በመምጣት በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በውይይት ለመፍታት የተባበሩት አረብ ኤሚሬትስ በእንቅስቃሴ ላይ ትገኛለች። አሁን በአቡዳቢ ሊደረግ ለታሰበው ድርድር የተባበሩት አረብ ኤሚሬትስ የቴክኒክና የባለሙያዎች ቡድን አደራጅታ ያለፉትን 2 ወራት ዝግጅት ስታደርግ እንደነበርም ዘገባው አስነብቧል። ለዚህ ተልዕኮም የተባበሩት አረብ ኤሚሬትስ የአፍሪካ ጉዳይ ሚኒስትሯን ሼክ ሻክቡት ቤን ናህያን መመደቧ ታውቋል። በደቡብ ጎንደር ዞን ሕግ ማስከበር ስራ በመሰራቱ አዎንታዊ ለውጦች እየታዩ መሆናቸውን ዞኑ አስታወቀ። የዞኑ ዋና አስተዳዳሪ አቶ ይርጋ እንዳብራሩት እየተከናወነ ባለው ሕግ ማስከበር ስራ በዞኑ በማንኛውም ቦታ ከጸጥታ ኃይሉ ውጪ የጦር መሳሪያ ይዞ መንቀሳቀስ ቀንሷል። ህብረተሰቡ በሕግ ማስከበሩ ስራ ንቁ ተሳታፊ ሆኗል። ህብረተሰቡ ከጸጥታ ኃይሉ ጋር በመቀናጀት ህወሓትን ለመመከት የፈጸመው ጀብዱ ምንጊዜም የሚወሳ መሆኑንም ተናግረዋል። ከህልውና ዘመቻውና ከድሉ ማግስት አማራ ክልል የገጠሙ ችግሮች መኖራቸውን የተናገሩት ዋና አስተዳዳሪው በደቡብ ጎንደር ዞንም የወንጀልና ወንጀለኞች መበራከት አስጊ ደረጃ ላይ ደርሶ ነበርም ብለዋል። በዚህም ህዝቡ ወጥቶ ለመግባት እስከ መፍራትና በመንግስት ላይ አመኔታ እስከ ማጣት ማድረጉን በልማትና መልካም አስተዳደር ላይም አሉታዊ ተጽዕኖ አሳድሮ መቆየቱን ገልጸዋል። በመሆኑም ከህብረተሰቡ ጥያቄ በመነሳት ወንጀለኞች ለህግ እንዲቀርቡ በመወሰን ወንጀለኞችን በቁጥጥር ስር የመዋል ስራ በመሰራቱ እስካሁን ድረስ 745 ተጠርጣሪዎች በቁጥጥር ስር መዋላቸውን አቶ ይርጋ አስታውቀዋል። የህግ ማስከበር ስራ በመሰራቱ በዞኑ አሁን ላይ አዎንታዊ ለውጦች እየታዩ መሆኑንም ነው ዋና አስተዳዳሪው የተናገሩት። ሀገረ ስብከቱ ከ7 ሚሊዮን ብር በላይ የሰብአዊ ድጋፎችን ለተፈናቀሉ ወገኖች አበረከተ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋግኽምራ ሀገረ ስብከት ከ7 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ብርድ ልብስና ፍራሾችን ለተፈናቀሉ ወገኖች ድጋፍ አድርጓል። ድጋፉን ያስረከቡት የሀገረ ስብከቱ ሊቀ ጳጳስ አቡነ በርናባስ እንደገለጹት ሀገረ ስብከቱ በሀገሪቱ በተከሰተው ጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የሚሆን የተለያዩ የሰብአዊ ድጋፎችን እያቀረበ ይገኛል። በዚህም በሀገር ውስጥና በውጭ የሚገኙ ኢትዮጵያውያንን በማስተባበር እስካሁን ድረስ ከ50 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የሰብአዊ ድጋፎችን ለተፈናቀሉ ወገኖች ማቅረባቸውን አቡነ በርናባስ አስታውቀዋል። የብሔረሰብ አስተዳደሩ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ ሀገረ ስብከቱ ያደረገው ድጋፍ የተፈናቀሉ ወገኖችን ችግር የሚያቃልል መሆኑን ገልጸዋል። ሀገረ ስብከቱ ላደረገው ድጋፍም ምስጋና አቅርበዋል። በብሔረሰብ አስተዳደሩ በአሁኑ ወቅት ከ89 ሺህ በላይ ተፈናቃዮች እንደሚገኙ የተገለጸ ሲሆን በጎ ፈቃደኛ ተቋማትና ግለሰቦች ለተፈናቀሉ ወገኖች የሚያደርጉትን የሰብአዊ ድጋፍ አጠናክረው እንዲቀጥሉም ጥሪ ቀርበዋል። በኢትዮጵያ ዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠቀም እውቅና እንዳልተሰጠው ብሔራዊ ባንክ አስታወቀ። ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ ባንኩ አሳስቧል። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ አሊያም በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ በግልጽ እንደሚደነግግም ባንኩ አስታውቋል።
በተጨማሪም በክፍያ ስርዓት አዋጅ መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፈቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ተብሏል። ነገር ግን ከጥናት ለመረዳት እንደተቻለው በአሁኑ ወቅት ከሕግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉ የዲጂታል መገበያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መምጣቱ ተገልጿል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል ሲል ባንኩ ለፋና በላከው መግለጫ ገልጿል። በመሆኑም ዲጂታል መገበያ ገንዘብን ለግብይት ወይም ለክፍያ ፈጽመው በሚገኙ አካላት ላይ ባንኩ ሕጋዊ እርምጃ እንደሚወስድም ገልጿል። ዶክተር ይልቃል ከፋለ አንድ ጠንካራ ሀገርን ለመገንባት ሀገራዊ ችግሮቻችንን በምክክርና በመነጋገር መፍታት ያስፈልጋል አሉ። የኢትዮጵያ ሀገራዊ የምክክር ኮሚሽን ከአማራ ክልል ከፍተኛ የስራ ኃላፊዎች ጋር የትውውቅ መርሃ ግብር እያካሄደ ሲሆን በመድረኩ ላይ የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያና ሌሎች አባላትም ተገኝተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በዚህ ወቅት እንደተናገሩት አንድ ጠንካራ ሀገር ለመገንባት ሀገራዊ ችግሮቻችንን በምክክርና በመነጋገር መፍታት ያስፈልጋል ብለዋል። ልዩነቶቻችንን በማጥበብና በመቻቻል የተመሰረተች ጠንካራ ሀገር እንድትኖረን የአማራ ክልል መንግስት ከሀገራዊ ምክክሩ ጎን በመሆን አስፈላጊውን ድጋፍ ያደርጋል ሲሉም ርዕሰ መስተዳደሩ ተናግረዋል። የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ኢትዮጵያ ውስጥ የሚያለያዩ አጀንዳዎችን ለመቀነስና አንድነትን ለማጠናከር አልሞ የተቋቋመ ነው ማለታቸውን አሚኮ ዘግቧል። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ መሆኑ ተገለጸ። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ መሆኑን የካ ኮተቤ አጠቃላይ ሆስፒታል ዋና ስራ አስኪያጅ ዶክተር ያሬድ አግደው አስታውቀዋል። ዶክተር ያሬድ በማህበራዊ ትስስር ገጻቸው እንዳሰፈሩት በየካ ሆስፒታል ከ40 ቀናት ረፍት በኋላ በኮቪድ-19 ምክንያት አንድ ሞት ተመዝግቧል። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታሉ እየገቡ በመሆኑ ጥንቃቄ ማድረግ እንደሚገባም በመልእክታቸው አሳስበዋል። የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የዜና ላፍታ የመረጃ ሰዓታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። በደቡብ ክልል ቡርጂ ወረዳ ከምዕራብ ጉጂ ዞን በመጡ ገበያተኞች ላይ በተፈጸመ ጥቃት በርካታ ሰዎች መገደላቸው ተገለጸ። ከምዕራብ ጉጂ ዞን ሱሮ ባንጉዳ ወረዳ ወደ ደቡብ ክልል ቡርጂ ሶያማ ከተማ ባቀኑ ገበያተኞች ላይ በታጣቂዎች በተፈጸመ ጥቃት ቢያንስ 11 ሰዎች መገደላቸውንና ቁጥራቸው በውል ያልታወቀ ሰዎች መቁሰላቸውን የሁለቱ ወረዳዎች አስተዳደር አስታውቀዋል። ጥቃቱ የተፈጸመው ኦነግ ሸኔ በቡርጂ አርሶ አደሮች ላይ የፈጸመውን ጥቃት ተከትሎ መሆኑን የቡርጂ ልዩ ወረዳ አስተዳደር ገልጿል። ዝርዝር አለን። ኃይለማርያም ተገኝ።
ከኦሮሚያ ክልል ምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ ወደ ደቡብ ክልል ቡርጂ ሶያማ ከተማ ያቀኑ ገበያተኞች ላይ በታጣቂዎች በተፈጸመ ጥቃት ቢያንስ 11 ሰዎች መገደላቸውና ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውን የሁለቱ ወረዳ አስተዳደሮች አስታውቀዋል። የቡርጂ ልዩ ወረዳ አስተዳደር ኦነግ ሸኔና የቡድኑ አጀንዳ ተሸካሚዎች ያላቸው ኃይሎች በቡርጂ አርሶ አደሮች እንዲሁም በሰላማዊ የጉጂ አርብቶ አደሮች ላይ በተደጋጋሚ ጥቃት ሲያደርሱ መቆየታቸውን አስታውሶ ከትናንት በስቲያ ቅዳሜም በንጹሃን ላይ በከፈቱት ጥቃት አሰቃቂ ግድያ ፈጽመዋል ብሏል። በዕለቱ የገበያን ቀን ጠብቆ በማሳቸው በነበሩ አርሶ አደሮች ላይ ጥቃትና ግድያ መፈጸሙን ተከትሎ የቡርጂን ባህልና እሴት በፍጹም በማይወክል አግባብ የሰላም መኖር የሚያንገሸግሻቸው ጥቂት ቡድኖች በገበያተኞች ላይ በፈጸሙት ጥቃት 11 ሰዎች መገደላቸውን የወረዳው አስተዳደር ጨምሮ ገልጿል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች መሆናቸውን የገለጸው የምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ አስተዳደር በበኩሉ ወደ ቡርጂ ሶያማ ከተማ በመጓዝ ላይ ሳሉ ሰላም በማይወዱና የሁለቱን ህዝቦች አንድነት በማይፈልጉ ባላቸው አካላት ጥቃት ተፈጽሞባቸዋል ብሏል። በጥቃቱ ከተገደሉት ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታልና በሶሮቲ ጤና ጣቢያ ሕክምና እየተደረገላቸው እንደሚገኝም ከሶሮ ባርጉዳ ወረዳ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ለአባይ ቴሌቪዥን ስለ ጉዳዩ ቃላቸውን የሰጡ የአካባቢው ነዋሪዎች በበኩላቸው የጸቡ መነሻ በቡርጂ ልዩ ወረዳ ወርዲያ በተባለ ቀበሌ አንድ አርሶ አደር የጉጂ ታጣቂዎች ባሏቸው ኃይሎች በተፈጸመባቸው ጥቃት በከፍተኛ ደረጃ መቁሰላቸውን ተከትሎ መሆኑን ገልጸዋል። የተፈጠረው ክስተት እጅግ አሳዛኝ እንደሆነ የተናገሩት ነዋሪዎቹ የዜጎችን ደህንነትና መብት ማስከበር የሚጠበቅበት መንግስት ይህን ማድረግ አልቻለም ሲሉ ለጥቃቱ መንግስትን ተጠያቂ አድርገዋል። አክለውም ባለፈው ቅዳሜ ረብሽ ተፈጥሮ እንደነበርና ከቡጂ ቀበሌ በየቀኑ የሰው ሕይወት እያለፈ እንደሆነም ጨምረው ተናግረዋል። በጥቃቱ ታስቦ የነበረው ጥፋት ደርሶ ቢሆን ኖሮ አሁን ከደረሰው በላይ ጉዳት ሊደርስ ይችላል ያለው የቡርጂ ልዩ ወረዳ አስተዳደር በበኩሉ የደቡብ ልዩ ኃይልን ጨምሮ የወረዳው የጸጥታ ኃይሎችና ህብረተሰቡ ግጭቱ እንዳይቀጣጠል ማድረጋቸውን ገልጾ ምስጋና አቅርቧል።
የተወደዳችሁ ተመልካቾቻችን፣ የዛሬው ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ቀን።